ከዘውትር የወረፋ ቀናት አንዱ። ከባኃይሉ ገብረ እግዚአብሔር ኑሮና ፖለቲካ ከተሰኘ መድብል። ከዘውትር የወረፋ ቀናት አንዱ። ጠዋት ምን ከመሰለ ህልም ላይ ተስፈንጥሬ ተነሳው። ህልም ቢሏችሁ ህልም መሰላችሁ እንዴ? ፓፓፓፓፓ ህልም ደጉ የቁጠባ ደብተር አይጠይቅ፣ የወረዳ ምዝገባ አይል፣ 10 90 60 40 20 80 ተመዝገቡ አይል፣ ወስዶ ብቻ 40 60 ኮንዶሚኒየም ውስጥ ክትት፣ ያውም ባለ 10 ምናምኑ ፎቅ ውስጥ። የሆነ ረጅም ኮንዶሚኒየም ውስጥ ያለው ይመስለኛል። 10ኛው ፎቅ ወዳለው ቤቴ ልገባ ሊፍት ወይም አሳንሰር የሚሉትን እየጠበቅኩ ይመስለኛል። ከኋላ የሆነች ሴትዮ እየተንቀለቀለች መጥታ ከፊቴ ድቅን።
አስወጣት አስወጣት
የሚል ጩኸት ከኋላዬ ይሰማኛል። ዘወር አልኩ። እኔኑ ነው።
ያለ ወረፋ የገባችውን ሴትዮ አስወጣት።
አይኖች ሁሉ እላይ ላይ አፍጠዋል።
እባካችሁ አስቀድሙኝ፣ አብሲት ጥዬ ነው የመጣሁት። አይሆንም፣ እባካችሁ እባካችሁ።
ሴትየዋ ያለ ቅጥ ትማጸናለች።
አይሆንም አይሆንም፣ አስወጣት አስወጣት።
አሁንም እኔኑ ነው። በቃ ውጪ አልኩ ጨከን በማለት።
እባክህ ተወኝ፣ አብሲት ጥዬ ነው አልኩ እኮ። በዚያ ላይ ድስት ጥጃለሁ፣ ያርብኛል፣ እባክህ።
የእኛስ ጊዜ ይኸው በወረፋ እያረረ አይደል እንዴ? አይሆንም፣ ከኋላ ሂጂና ወረፋ ያዢ።
አረ እንደው በፈጠረ 11ኛ ፎቅ ላይ እኮ ነኝ።
ኦይ ያምሻል እንዴ ሴትዮ? ለምን 0ኛ ፎቅ ላይ አትሆኝም? በቃ ቀጥይ ወደ ወረፋሽ።
በእናትህ።
ይሄኔ ነው ከእንቅልፌ ተስፈንጥሬ የተነሳሁት። አላማተብኩም። ከአንዲት ጠባብ የጭቃ ቤት አንስቶ ፎቅ ላይ ላወጣኝ ለእንዲህ አይነቱ ደግ ህልም እንዴት አማትባለሁ? ሰዓቴን ተመለከትኩ። ከጠዋቱ 2 ሰዓት ይላል። ደነገጥኩ። እንደ ነገሩ ለብሼ፣ እንደ ነገሩ ተጣጥቤ፣ እንደ ነገሩ ቀምሼ ሮጥኩ ወደ ስራ።
ምንድን ነው ችኮላው?
የአከራዬ ጎታታ ድምፅ ከኋላዬ ተከተለኝ። ዛሬ ማን ነው ቀኑ? ጠየቅኩ ራሴን። ጥቅምት 16። ኦ የክራይ ክፍያው ቀን ገና ነዋ። ደህና አደሩ ማማ፣ ወደ ስራ እየሄድኩ ነው። ጀነን ብዬ ሰላምታ አቅርቤ ቀጠልኩ ሩጫዬን። ከኮንዶሚኒየም የህልም ወረፋ ወደ ታክሲ ወረፋ። የታክሲ ወረፋ መጨረሻው እዛ ጋ ነው። መጨረሻ አልባ የሚመስለውን ጠምዛዛ ወረፋ እያሳየ ተናገረኝ። በንዴት ቀና ብዬ አየሁት። የታክሲ ተራ አስከባሪ ነው። ኦ ከጌታው ጋር ማን ይጣላል? ሄድኩ ወደ ታች፣ ወደ ሰልፉ መጨረሻ። የሥራ መግቢያ ሰዓት። በሻይ ሰዓት ቢሮ ደረስኩ። ለፍተሻ ተባበሩን የሚል ማስታወቂያ የተለጠፈበት ግንብ ስር ለመፈተሽ ወረፋ ያዝኩ። ከአምስት ሰዎች በኋላ ወረፋ ደረሰኝ። የጥበቃ ሰራተኛው ሁለት እጁን ወደ ወገቤ እየሰደደ ፈገግ አለ። እህ ምን ያስቀዋል? ተናደድኩ። እኔም ቤት ውሃ ከጠፋ 15 ቀኑ ነው። ምን ታደርገዋለህ? አለ እጆቹን ሰውነቴ ላይ እያሯሯጠ። እህ ምን እያለ ነው? ልብሴን ቃኘው። ብዙም አልቆሸሸም፣ ግን ከላይ የለበስኩት ሹራብ ተገልብጧል። የጥበቃው አሽሙር ሲገባኝ ፈገግ አልኩ። ምሳ ሰዓት የመስሪያ ቤታችን የመዝናኛ ክበብ ውስጥ ምሳ ለማዘዝ ወረፋ ይዣለሁ። እግሬ እንደ መንቀጥቀጥ እያለ ነው። እንደምንም ወረፋው ደረሰኝ። ጎመን በስጋ።
አልቋል።
ቀይ ወጥ።
አልቋል።
እጭ የቀደሙኝን ባለ ወረፋዎች ገላመጥኩ። ስንት ሰዓት ላይ ለምሳ ቢመጡ ነው? እኔ እንጃ።
ተረኛ።
ገንዘብ ተቀባዩዋ ከኋላዬ ወደ ቆሙት ሰዎች አንገቷን ጠምዝዛ ተጣራች። እንዴ እኔ እኮ አላዘዝኩም።
ታዲያ ዘዛ ከኋላ ወረፋ ለያዘው ሕዝብ አስብ እንጂ።
በቃ አንዱን ስጭኝ። 30 ብር አውጥቼ ወረወርኩ።
ያው።
ከግልምጫ ጋር የፓስታ በዳቦ ኩፖን ወረወረችልኝ።
ኩፖኑን ተቀብዬ ለአንዱ አስተናጋጅ ልሰጠው ስል እኔ ጋር ብዙ ወረፋ አለ ብሎ ጥሎኝ ሄደ። ወረፋ ወረፋ ወረፋ። የሥራ መውጫ ሰዓት። ወደ ቤቴ ለመሄድ የታክሲ ወረፋ ላይ ነኝ። ከቀኑን ሙሉ ወረፋዎች የተሻለ ቦታ ላይ እገኛለሁ። አዎ፣ አለቃዬ የታክሲውን ወረፋ እንደማይችለው ተናግሮ ሲወጣ ተከትዬው ወጣሁ። ግን ታክሲው ከየት ይምጣ? ወረፋ ጠባቂ ሊኖረው የሚገባው አንድ ነገር ቢኖር ትዕግስት ነው። በትዕግስት ቆሞ መጠበቅ። የዳቦ መግዣ ሰዓት። ለእራት ዳቦ ለመግዛት ወረፋ ላይ ነኝ። ሰልፉ አጭር ቢሆንም ዘገምተኛ ነው። ጠዋትና ማታ የሸዋን ዳቦ ያለ ወረፋ ለማግኘት የሻጮቹ የቅርብ ወዳጅ መሆንን ይጠይቃል። ስለዚህ ራቴን በልቼ ማደር ካለብኝ እልህ አስጨራሹን ወረፋ በትዕግስት መጠበቅ ብቻ ነው። ለነገሩ ራት በልቼ ብተኛም የሚጠብቀኝ ወረፋ ነው። እንደ ትናንቱ ሌሊት የሊፍት ወረፋ። ማታ ራቴን ሰርቼ በልቼ የቀን ውሎዬን በጀት ልዘጋ ወደ መጸዳጃ ቤት ሄድኩ።
ሰው አለ
የሚል ጎርናና ድምፅ ከመንገድ ተቀበለኝ። ወይ ጉድ! እዚህም ወረፋ! እጠብቃለዋ። ቀኑን ሙሉ በወረፋ ስላሳለፍኳቸው ሰዓታት አሰብኩ። ምን አሳሰበኝ? ነገም ያው ነው፣ ከነገ ወዲያም እንዲያው። በወረፋ ሕይወቴ የተወሳሰበ፣ በወረፋ ያደግኩ የወረፋ ልጅ።